ስም ሲነሳ ስለ ጥንታዊነቷ፣ ሁለት ቅርሶችን በዩኔስኮ ስለማስመዝገቧ፣ በሕይወት ያለ ሙዚየም ስለመባሏ ብዙ ብዙ ነገር ማንሳት ይቻላል። ይህንን ወደ ጎን እንተውና ከሀረር ስም ጎን ከሚነሱ ቅርሶች ውስጥ አንዱ የሆነው የጀጎል ግንብ ታሪክና ውበቱን በጠበቀ መልኩ ሌላ ውበት መላበሱን ሰምተናል። ይህንን ተንተርሰን የቀድሞውንም የአሁኑንም ከሚያውቅ ግለሰብ ጋር ቆይታ እያደረግን በጥቂቱ የምንመለከት ይሆናል። ማን ልበል ስምህን?
ስሜ ሀረር ሼክ ፈትህ ይባላለሁ።
ሀረር።
አዎ፣ የዚች ከተማ ስም ነው ያለኝ በአጋጣሚ ማለት ነው።
አዎ፣ ሀረር ሆኖ ከዛ በኋላ ሀረር ውስጥ መኖር።
በጣም ደስ ይላል። እና ምንድን ነው ይሄን አሁን ታሪኩን ሊጀምርልሽና ሀረር ከ1000 በላይ ዓመት የነበራት ጥንታዊ የንግድና የሃይማኖት ከተማ ነበረች እና ህዝቡ ከአክሱም እስከ ዘይላ እስከ በርበራ ድረስ ብቸኛው ከተማ የነበረ ሀረር ብቻ ነበረች። ዘይላ፣ ሀረር እና መረኮ ውስጥ ያለች አንድ ከተማ ይመሳሰላሉ። ያቺ ሰባት በር አላት፣ ግንብ አላት። ሀረር አምስት በር አላት። አምስቱን በር ደግሞ ከአምስት ሰላት ጋራ ነው የሚገናኘው ማለት ነው። ከ1000 ዓመት በፊት የከተማነት ቅርጽ የያዘች፣ ከ960 ዓመት በፊት ጫማ የነበራት፣ ከ800 ዓመት በፊት ባንክ የነበራት፣ ይሄ ደግሞ ልዩ ነው የሚያደርጋት።
የሀረር ሰው ቂም አይዝም ይባላል።
አዎ
እንደው በሆነ ምክንያት እንኳን ቢጋጭ የጀጎል ግንብ ያስታርቀዋል ይባላል።
አዎ
እንደው ከዚህ ጋር የምታስታውሰው ገጠመኝ ይኖርክ ይሆን?
አዎ ይኖራል። እዛ ላይ ሰው ሲገናኝ የተጣላ ሰው ነው፣ አይነጋገርም ነበረ። በዛ መንገድ ሲመጣ ትከሻ ለትከሻ ጠባብ ከመሆኗ የተነሳ ትከሻ ለትከሻ ይነካካል። ስለዚህ ያ ሰውዬም ያም ከዛ እየሳቀ ይመጣል፣ ይሄም በዚህ በኩል እየሳቀ ይመጣል። ሰው ተይና የሀረር ሰው ከጅብ ጋራም ይስማማል። የዋህ ሰው ነው። ሰው አቅራቢ ነው። እንግዳ አስተናጋጅ ነው።
አሁን ደግሞ የጀጎል ግንብ ደግሞ በጣም አምሯል እንደማየው፣ ታሪካዊ ነገሩ በተጠበቀ መልኩ በደንብ ለቱሪስት በሚሆን መልኩ እንግዲህ እንደተዘጋጀ እኔ ታዝቤያለሁ። አንተሳ በፊት የነበረውንም ታውቀዋለህ፣ አሁንም ደግሞ እንግዲህ በደንብ የተጠበቀውንም ታውቀዋለህ እና እንዲህ ሆኖ ስታየው ምን ተሰማክ?
በጣም ምንድነው ደስ በሚል ሁኔታ ነው የተሰማኝ። አንዳንድ መንገዶች ለዓይንም ያስጠላሉ። ጬሩጋ ነው የሚባለው። ጬሩጋ ማለት ደግሞ ሰው የማይሄድበት ሰው የሚሸናበት መንገድ ያልነበረ ነው ማለት ነው። እና ሰው አይሄድበትም ነበረ። 50 እነዛን የሚያክሉ መንገዶች ህዝብን በማስተባበር መንግስት በመስራት አስውቦ ነው የሰሩት። ስለዚህ ምንድነው ለቱሪስትም እንዲመች ቆይታቸውም እንዲራዘም የሚያደርጉ።
አሁን ከሀረር የምትወደው ነገር ምንድን ነው?
ከሀረር የምወደው ምግቧ ነው። የ local ምግብ አላት፣ እድሜ የሚያራዝም ሁልበት መረቅ የሚባል ሌሎቹም ምግቦች አሉ።
እሺ፣
ሰው አብሽን ይጠጣዋል። እዚህ ጋር ግን እንደ ወጥ ነው የሚደረገው። ስለዚህ ምንድነው ለየት ይላል። ሁሌ በመጣሁኝ ቁጥር ያንን ሳልበላ አልሄድም።
ሳናጣጥም መሄድ አንፈልግም፣ ትጋብዘናለህ።
ጋብዛችኋለሁ። ምንም ችግር የለም።
ብዙ ጊዜ አባድር ጦም አያሳድር ሲባል ሰምታችሁ ታውቃላችሁ ብዬ አስባለሁ። እንግዲህ ይህ አባባል የተነገረላቸው አባድር የተባሉት ሰው ለሀረር ከተማ ሀረር የሚለውን ስያሜ የሰጡት ሰው ናቸው። ይሄ እንግዲህ ወራበነዱል ወይም ደግሞ የጅብ መግቢያ የሚል ስያሜ ያለው ይሄ በር ቀጥታ ወደ አባድር መግቢያ በር ይወስደናል ማለት ነው።
ቀደም ሲል ያነሳ ነውና አባድር ጦም አያሳድር የሚል አባባል የተነገረለት ቦታ ይሄ ነው። እንግዲህ ወደ ውስጥ ህዝበ ሙስሊሙ ጸሎት ተደርጎለት የሚሄድበት ቦታ ነው። እንግዲህ ሰላም መቻቻልን በገዘፈ መልኩ የሚታይበት ቦታ መሆኑንም ሰምቻለሁ። በተደጋጋሚ ስለ ሀረር ከሚነገረው እኛም ደግሞ በቆይታችን ካየነው እንግዲህ ሀረር እጅግ በጣም ብዙ በርካታ የቱሪስት መዳረሻዎች ያሏት ስፍራ ናት። እንግዲህ በአካባቢው ከሚባለው ሀረርን አለመጎብኘት አለመታደል ነው የሚለውን ንግግር ይዘን እንድትጎበኟት በዚሁ ጋብዘን እንሰናበታለን።